አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ ተመልካቾቼ በያላችሁበት እንደምን አላችሁ? ሰላም ናችሁ ወይ? የተለመደውን የመሐመድ አልዓሩሲ የዘወትር ሰሞኑን በአረብኛ ከአልጀዚራ እንዲሁም ከቢቢሲ እና ሌሎች አሸርቅ እና ሌሎችም ቲቪዎች ጋር ያደረጋቸውን ቃለ ምልልሶች እየተረጎምኩላችሁ ነው ያለሁት። በዛሬው ዕለት በጣም ወሳኝ የሆነ፣ በጣም አሳሳቢ የሆነና ትልቅ የሆነ ርዕስ ነው፣ ያስደነገጠኝ የሆነ ርዕስ ነው ያየሁትና ስለዚህም ጉዳዩን አይቼ ወንድማችን መሐመድ አልዓሩሲን አማክሬው ነበረ። እናም በትርጉሙም ተስማምቷል። ወደ ቀጥታ ወደ ፕሮግራሜ ከመሄዴ በፊት አሁንም የተወሰኑ ደቂቃዎች ወስደን ለተለያዩ ወንድሞችና እህቶቻችን ማስተላለፉን አንድ ጊዜ እንስራ። ከዛ በኋላ በቀጥታ ወደ ትርጉሙ ገባለሁኝ። በነገራችን ላይ ይህንን እያደረግን ማለትም መልእክቱን እያስተላለፍን ልላችሁ የምፈልገው ነገር በየተለያዩ ቪዲዮዎች ላይ በዘሀበሻ እንዲሁም ደግሞ በቢላል ሚዲያ፣ በራሴም ላይ፣ በፊዳክ፣ ሌሎችም ሚዲያዎች ላይ ይህንን ፕሮግራም የምታስተላልፉና የምታሰራጩ ወንድሞችና እህቶች ከልክ በላይ ላመሰግናችሁ እወዳለሁኝ። ምክንያቱም ይህ ፕሮግራም በተቻለ መጠን የውድ ወንድሞቻችንና እህቶቻችን ጋር መድረስ አለበት ብዬ አምናለሁኝ። ለማንኛውም አሁንም ቀጥታ ወደ ፕሮግራሙ ከመግባታችን በፊት የምንችለውን ያህል ሰዎች ጋር እንዲደርስ እናግዝ። በእኔም ጋር በፔጄ ላይ ኡስታዝ ጀማል በሽር አሕመድ የሚለው ጋር ለመካተት የምትፈልጉና በቀጥታ ፕሮግራሙን አብራችሁኝ ሲመጣም መልእክት እንዲደርሳችሁ እንዲሆን follow ማለቱንና እንዲሁም ደግሞ share ማድረጉን፣ like ማድረጉን አትርሱ። ይህንን ካደረጋችሁ በቀጥታ ማንኛውም ፕሮግራሞቼ በቀጥታ ይደርሳችኋል ማለት ነው። በነገራችን ላይ የምትሰጧቸው አስተያየቶች፣ ሀሳቦችና የተለያዩ መልእክቶች በጣም አስደሳች ናቸው፣ እኛንም የሚያበረታቱ ናቸው። ለወንድም መሐመድ አልዓሩሲ በብዛት መልእክቶቹ ደርሰውት እንደነበረና በነዛም ላይ ተከታታዮችን ተመልካቾችን እንዳመሰግንለትና የምታደርጉልኝ ድጋፍ በሙሉ በጣም ውስጤን ደስታ እየፈጠረው ነውና ከልቤ አመሰግናችኋለሁ ብሏል። በቀጣይ እንደዚሁ ደግሞ የተለያየ ምናልባትም ጉዳዩን ሳትረዱ ወይም ሀሳቡ በደንብ ሳይገባችሁ የተለያዩ ምናልባትም የስድብ የሚመስሉ ነገሮች ወይም የተለያዩ አንዳንድ ሰጣ ገባዎች ውስጥም የገባችሁ ሰዎች ምናልባት የበለጠ ብዙ ፕሮግራሞችን በማየት ሀሳባችንን የበለጠ ልትረዱን ትችላላችሁ የሚል መልእክት ነው ከሱ በኩል የተላለፈው። እንግዲህ የተለያዩ ወንድሞች በዚህ ላይ እንዲያስተላልፉትና ሀሳቡን ሁሉም እንዲሳተፍበት በተለያዩ ፔጆች ላይ እየለጠፍነው ነው። እናም እናንተም አግዙን። Okay፣ የዛሬው ርዕሳችን በጣም እንዳጠቀስኩት ከበድ ያለ ርዕስ ነው። ርዕሱን ከመናገሬ በፊት አሁንም ገባ ገባ በሉ። ርዕሱ የዛሬው ትንሽ ያስደነገጠኝ ርዕስ ነው በነገራችን ላይ እና ሁላችንንም ግን ቀልባችንን የሚስብ እና በጣም ወሳኝ የሆነ ሁላችንም ልናውቀው የሚገባ information ከመሆኑ አኳያ ነው ዛሬም ይዤላችሁ የቀረብኩት። የፕሮግራሙ ርዕስ ወይም ደግሞ የቅጂው ርዕስ እዚህ ጋር ፊት ለፊት እንደምታዩት أثيوبيا تطلب من فرنسا شراء صواريخ قادرة على حمل رؤوس نووية ይላል። እና ርዕሱን ገና ሲታይ በጣም አስደንጋጭ እና በአረቡ ዓለም ላይ ምን ያህል በሚዲያው አካባቢ ከግብፅም ይሁን ከሌሎቹ አካባቢ ይህንን issue፣ የናይልን ጉዳይ፣ የአባይን ጉዳይ በመጥፎም ይሁን በመልካም የሚሰነዘሩ ሀሳቦችን በስፋት እያራገቡት እንደሆነ ነው የሚያሳየን። ይህ ፕሮግራም የተሰራው በመጨረሻው የ2019 ላይ ነው፣ ማለትም ከ2 እና ከ3 ወር በፊት ነው። ሆኖም ግን ጉዳዩ በጣም ወሳኝና አሁንም ላይ የሚነሱ ጉዳዮችን የሚያትት ነው፣ የሚያካትት ነው። ስለዚህ ሁላችንም በተቻለ መጠን ሁሉም ሰው ሊሰማው ስለሚገባ ምንችለውን ያህል ለሰዎች ማስተላለፍ ብንችል በጣም ደስ ይለኛል። ወደ ቀጥታ እንግዲህ ወደ ቪዲዮ ልገባ ነው። ሀሳባችሁ አሁንም አይለየን። አስተያየቶቻችሁን ሁላችሁም ስጡን። Share share። አሁንም ቢስሚላህ መጀመሬ ነው።
نشرت مجلة لوبوا الفرنسية رسالة يطلب فيها رئيس الوزراء الإثيوبي أبي أحمد من الرئيس الفرنسي إيمانويل ماكرون تزويده بصواريخ بعيدة المدى قادرة على حمل رؤوس نووية ومروحيات
ይህ ፕሮግራም የጀመረው ፉሉፑዋ የሚባል የፈረንሳይ ውስጥ የሚገኝ ጋዜጣን መነሻ አድርጎ ነው። እና በዚህ ጋዜጣ ላይ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አሕመድ ከፈረንሳይ ንጉስ ኢማኑኤል ማክሮ ወይም የፈረንሳይን ፕሬዚዳንት የኒውክሌር ተሸካሚ፣ በጣም ልብ በሉ፣ ቅድም ያነበብኩት ርዕስም ይህንን ነው የሚያሳየው። የኒውክሌር ተሸካሚ እና የርቀት ተወንጫፊ ሚሳኤል እገዛ፣ ማለት የጦር መሳሪያ እገዛ ጠየቁ የሚል ነው። እናም ሌላም ዝርዝሮች አሉት። እንግዲህ አብረን እንከታተል።
طائرات رافال لتطوير الجيش الإثيوبي. وأضافت الصحيفة أن أبي أحمد أرسل رسالته إلى ماكرون.
እንዲሁም የተለያዩ የጦር ሄሊኮፕተሮችና ራፋል የተባሉ በጣም ከባባድ የሆኑ የጦር አውሮፕላኖችን፣ በአጠቃላይ የኢትዮጵያን የጦር ግንባርና የአየር ኃይሉን የሚያጠናክር የሆነ ከባድ የመሳሪያ እገዛ ከፈረንሳይ ጠየቁ ነው የሚለው። ይህንንም ጉዳይ አስመልክቶ የወጣ የሆነ የጠቅላይ ሚኒስትሩ ፊርማ ያረፈበት የሆነ ደብዳቤ በዚህ ጋዜጣ ላይ እንዳሳረፉ ነው የሚጠቅሰው።
يوم 22 من يونيو الماضي يطلب فيها مساعدة فرنسا لتقوية سلاح الطيران الإثيوبي. وطبقا
ይህ ጋዜጣ በውስጡ የዶክተር አብይ አሕመድን ፊርማ የያዘ የሆነና በ July 22፣ ባለፈው July 22 2019 ወይም በ2019 በ July የተጻፈ ደብዳቤ እንደሆነ ጋዜጣው አስፍሯል ማለት ነው። በዚህም የጦር ኃይላችንንና በተለይም ደግሞ የአየር ኃይላችንን የሚያጠናክሩልን ድጋፍ እንጠይቃለን የሚል ነው። እስኪ የድጋፍ አይነቱን በተመለከተ ደግሞ እንስማ።
الرسالة فقد طلب أبي أحمد حسب لوبوا 12 طائرة حربية من ضمنها رافال وميراج و18 مروحية مقاتلة وطائرتي نقل جنود و10 طائرات مسيرة و30 صاروخا بمدى 6000 كيلومتر وقدرة على حمل رؤوس نووية.
በዚህ በደብዳቤ ውስጥ እንግዲህ የተካተቱ የሆኑና የጦር መሳሪያዎች ዝርዝርን በተመለከተ 12 የጦር አውሮፕላኖች፣ ራፋልና ሚራጅ የተሰኙ በጣም ከባባድ የሆኑ የጦር ኃይል የሆኑ አውሮፕላኖች፣ እንዲሁም 18 ተዋጊ ሄሊኮፕተሮችና ሁለት ወታደር ማጓጓዣ ታላላቅ እንደዚሁ አውሮፕላኖች፣ እንዲሁም 10 ያለ አብራሪ የሚንቀሳቀሱ አውሮፕላኖች ማለትም ድሮኖችንና እንደዚሁም 30 የሚሆኑ ሚሳኤሎች፣ 60 ኪሎ ሜትር መወንጨፍ የሚችሉና በላያቸውም ላይ ኒውክለር ቦምቦችን ተሸክመው መጓዝ የሚችሉ የሚል ነው። እንግዲህ ይሄ ጋዜጣ በፈረንሳይ ፍሉፑዋ በሚባል ወይም ፋሉፑዋ በሚባል ጋዜጣ ላይ እንደወጣና ይህ እውነት የሆነ ንግግር እንደሆነ የምታዩት እዚህ ጋር የዝርዝሩን ሁኔታና እንደዚሁም የደብዳቤውን ስዕል ነው ማለት ነው።
يتزامن كشف الصحيفة الفرنسية صفقة الأسلحة مع مفاوضات معقدة تجريها مصر وإثيوبيا والسودان بشأن أزمة سد النهضة.
ይህ ደብዳቤ የወጣው በኢትዮጵያ፣ ሱዳንና ግብፅ መካከል የአባይን ጉዳይ አስመልክቶ ከበድ ያለ፣ ከረር ያለና ጠንከር ያለ ውይይቶች በሚካሄዱበት ጊዜ ነው የወጣውና የጉዳዩ አሳሳቢነትም የሚነሳው ወይም የሚመነጨው ከዛ እንደሆነ ነው እየጠቀሰ ያለው ይህ ጋዜጠኛ።
وينضم إلينا عبر سكايب من باريس الدكتور كميل الساري، أستاذ الاقتصاد والعلاقات الدولية في جامعة سوربون. كما
ከጃሚዓት ሳርቦ ወይም ሳርቦ ከሚባል ዩኒቨርሲቲ የገንዘብና እንዲሁም የዲፕሎማቲክስ የ world ወይም የዓለም አቀፍ የዲፕሎማቲክስ ግንኙነትን የሚመሩ የሆኑ አንድ ዶክተር ካሚላ ሳሪ የሚባሉ ሰውና
أرحب بضيفي عبر الإنترنت من عمان الخبير العسكري اللواء فايز الدويري، وعبر
እንዲሁም በውትድርና ዓለም ትልቅ ልምድ ያላቸውና እንደዚሁም የሜጀር ጀነራል ስልጣን ያላቸው የሆኑ ፋኢዝ አድዌሪ የሚባሉ ሰው ከኦማን ከሚባል ሀገር በኢንተርኔት ከእሳቸው ጋር አሉ።
الهاتف من أديس أبابا محمد العروسي الكاتب والمحلل السياسي. وأعيد
እንዲሁም ከኢትዮጵያ በቴሌፎን ከመሐመድ አልዓሩሲ ጋራ በቀጥታ የምንገናኝ ይሆናል።
الترحيب بضيفي من لندن الأستاذ وائل قنديل الكاتب الصحفي. وأبدأ من
እንዲሁም ከለንደን እንደዚሁ አንድ ጸሐፊና እንደዚሁም የፖለቲካ ተንታኝ የሆኑ ሰው መሐመድ አልዓሩስ ማነው ከለንደን ጸሐፊ የፖለቲካ ተንታኝ የሆነ ዋኢል ቀንዲል የሚባሉ ሰው አብረውን አሉ ነው የሚሉት።
من أديس أبابا السيد محمد العروسي الكاتب والمحلل السياسي. عفوا، هو ليس معي الآن فأذهب إلى عمان.
እንግዲህ አንድ እዚህ ጋር ልጠቁም የምፈልገው አሁን ራሱ ቴሌፎን እያወራ ባለበት ሁኔታ ቴሌፎኑ ተቋረጠ እንጂ ጥያቄው መጀመሪያ ላይ የተላከው ለመሐመድ አልዓሩሲ ወንድማችን ነበር። ይሄ እንግዲህ አንዱ ሊቀረፍ የሚገባው አንዱ ችግራችን ነው። በኢንተርኔትም በሌሎችም እገዛዎች እንደዚህ አይነቱ ወንድሞቻችን በጣም ጥሩ የሆነ ከመንግስትም ይሁን ከተለያዩ ከኛም ቢሆን እገዛዎች ኖሮ እንዲህ አይነት ችግሮች ሊቀረፉ ይገባል። ሌሎቹ በስካይፒ በመሳሰሉት መሳሪያዎች መግባት ሲችሉ ወንድማችን መሐመድ አልዓሩሲ በቴሌፎን ያውም በሚቋረጥ ቴሌፎን ነው የገባው።
تعتقد من وجهة النظر العسكرية سيادة اللواء، ما الذي تريد أثيوبيا من شراء كل هذه الأسلحة المتطورة في هذا التوقيت الآن، على الرغم من أنها تواجه أزمة اقتصادية، حتى بجانب أنها تواجه أزمة تمويل في الحقيقة لبناء سد النهضة الإثيوبي؟
ኢትዮጵያ አሁን ባለችበት ሁኔታ በተለይ የገንዘብ እጦት ወይም ደግሞ የድህነት ሁኔታ ላይ ባለችበት ሁኔታ ሌላው ቀርቶ አባይን የመገደቢያ ብር እጥረት ባለበት ሁኔታ ኢትዮጵያ ይህን ሁሉ መሳሪያ በጣም ከፍተኛ ስልጣኔና ደረጃ ላይ የደረሰ የሆነ መሳሪያዎችን መግዛት ማለት ለምን አስፈለጋት? ወይም ይህንን አይነት መሳሪያዎች ለምንድን ነው ያስፈለጋት ነው የሚለው።
يعني خلينا نعود إلى تصريحات رئيس الوزراء أبي أحمد عندما تحدث أنه لابد من حماية سد النهضة وأنه يمكن له أن يحشد مليون مقاتل إلى غير ذلك. ثم كان الخطاب الودي من الرئيس المصري بأن أبي أحمد رجل سلام وحصل على جائزة نوبل وتبادل معه الحديث الناعم في آخر لقاء جمعهم. إذا دعني أقول هو
በመጀመሪያ ትኩረት ሰጥተን ልናይ የሚገባው የዶክተር አብይ የጠቅላይ ሚኒስትሩ ንግግር ነው። በተለያዩ ሁኔታዎች ባሳዩት ንግግራቸው አባይን ለመንከባከብና አባይን ከጠላት ለመከላከል ሚሊዮን የሚደርሱ ወታደሮችም አሰልፈን ቢሆን የምንንከባከበው የሆነ ሀብታችን ነው ሲሉ ተደምጠዋል። በዛው አፋቸውም እንደዚሁ ደግሞ በጣም ከግብፁ መንግስት አብዱልፈታህ ሲሲ የተመሰከረለት የሆነ ደግሞ የሰላም አጋዥ፣ ለሰላም ኖብል የተነሱ የሆኑ እና የመሳሰሉትን አይነት በጣም ናዒ ማለት በጣም ጥሩ የሆኑ ንግግሮችን በሱ ዙሪያ እየተወራ ሁሉንም አገናኝቶ ደግሞ እንደያዘ ተደርጎ የሚነሳበት ሁኔታ አለ ነው።
ويحاول أن يرسل عدة رسائل.
እኔ እንደሚገባኝ ጠቅላይ ሚኒስትሩ በዚህ አሁን በሚደረገው የመሳሪያ መግዛት ጉዳይ ወይም መሳሪያ የመጠየቅ ጉዳይ ሊልካቸው ያሰባቸው የሆኑ መልእክቶች አሉ ነው።
أولا رسائل فعلية إلى الداخل لمعالجة خلل معين موجود في المنظومة العسكرية.
የመጀመሪያው በሀገር ውስጥ በራሱ በኢትዮጵያ ሀገር ውስጥ የጦር ኃይሉ ደካማነት የሚያሳይ ከመሆኑ angle ያ የደካማ የሆነው የጦር ኃይሉ መሻሻል እንዳለበት ምልክት የሚሰጥ የሆነ መልእክት ነው ነው የሚለው።
نقطة الضعف الرئيسية في ظل التحديات الجديدة وسد النهضة وما يمكن أن ينتج عنه من تأثيرات جانبية، هناك نقطة الضعف الرئيسية تتمثل في منظومة الدفاع الجوي
በዚህ በተለይም ከግድቡ ጋር በተያያዘ ከላይ በኩል ወይም ከአየር ላይ ሊመጣ የሚችል የሆነ ጥቃትን ከመመከት አኳያም ይሁን በማንኛውም ሁኔታ ከግድቡ ጋር ተያይዞ ሊነሱ ከሚችሉ ማንኛውም አላስፈላጊ የሆኑ ጉዳዮች ከመከላከል አንጻር በቂ የሆነና ግድቡን ከማንኛውም አይነት ጥቃት ሊቆጥብ የሚችል የሆነ በቂ የሆነ ዝግጅት አለመኖሩን ነው የሚያሳየው ነው የሚለው።
في سلاح الجو. سلاح الجو الأثيوبي بمجمله تقريبا 60 طائرة مقاتلة جميعها عفى عليه الزمن.
በኢትዮጵያ የሚገኘው የሆነው በተለይ የአየር ኃይሉን ስንገመግመው ይላል ወደ 60 የሚደርሱ የሆኑ የአየር ኃይል አውሮፕላኖች አሏቸው። እነዛ አውሮፕላኖች በጣም ጊዜ ያለፈባቸው የሆኑና የማይጠቅሙ እንደሆኑ ይታወቃል ይላል።
تم شراءها من بقايا الاتحاد السوفيتي ومن أوكرانيا وهي
ከኦክራኒያና እንደዚሁም ከማን ነው ከሩሲያ ከጦርነት ከምናምን የተራረፈ የሆነ በጣም የወረደ የሆነ ደረጃ ያለው የድሮ ጊዜ ያለፈበት የሆነ መሳሪያዎች ብቻ ነው ያሏቸው ነው የሚለው።
كانت بحال يرثى لها. إذن هناك
በጣም በሚያሳዝንና በሚታዘንለት አይነት ሁኔታ ላይ ያለ ነው ብሎ ነው የሚገልጸው።
نقطة قاتلة في منظومة سلاح الجو الإثيوبي.
ይህ ደግሞ በጣም ደካማና ሊጎዱበት የሚችሉበት ስስ ብልታቸው የሆነው part ነው ነው የሚለው።
لها نقطة أكثر هشاشة فيما يتعلق بمنظومة المنظومة الرادارية ومنظومة الإنذار المبكر إلى
በተለይ ደግሞ በድሮን ወይም ደግሞ ያለ አብራሪ በሚጓዙ የሆኑ መሳሪያዎች እና እንደዚሁም ቀድሞ ደግሞ የመጠንቀቅና ማንኛውም የጠላት መሳሪያ ወደ ሀገር በሚገባበት ወቅት የመጠንቀቂያ የሆኑ መሳሪያዎች ጋር በምናይበት ወቅት ደግሞ የባሰ የወረደና ምንም እዚህ ግባ የሚባል የሆነ አቅም ያላቸው ነው።
ولا يمتلك صواريخ حقيقية تعتبر كسلاح ردع. لهذا السبب
ፈጽሞ ለመከላከል በቂ የሆነ የመከላከያ ሚሳይልም ያላቸው አይመስለኝም ነው የሚለው።
نجد أن أبي أحمد طلب حزمة، لم يطلب سلاح معين، وأنت أشرت إلى ذلك.
ስለዚህም ነው ጠቅላይ ሚኒስትሩ በጣም ሰፊ የሆነ ትልቅ የሆነ በጣም ዝርዝር ያለው የሆነ መሳሪያ የጠየቀው እንጂ ጉድለት የተወሰነ ጎድሎን ማሟያ በሚል አንዲት ወይ ሁለት መሳሪያ የጠየቀበት ሁኔታ አይደለም ነው የሚለው።
طائرات رافال وميراج، طائرات درون، طائرات نقل، و30 صاروخ M51 يصل مداه 6000 كيلو متر، قادر على حمل الرؤوس النووية. لكن دعني أتوقف عند نهاية الفقرة التي تقول
ለዚህም ነው የእንደዚህ አይነት በጣም ዝርዝራቸው ሰፊ የሆኑ 12 የጦር አውሮፕላን ራፋህና ሚራጅ የተሰኙትን ትልልቅ የሆኑ አውሮፕላኖች ያካተተ፣ 18 ተዋጊ ሄሊኮፕተሮች፣ ሁለት ወታደር ማጓጓዣ እንደዚሁ የጦር አውሮፕላኖች፣ 10 ያለ አብራሪ የሚጓዝ የሆኑ ድሮን እንደዚሁ ማለት ካፒቴን አልባ የሆኑ አውሮፕላኖች፣ በዚህ ላይ 30 የሚደርሱ ሚሳኤሎች፣ እነዛም ወደ 60 ኪሎ ሜትር መወንጨፍ የሚችሉ መሳሪያዎችን መጠየቃቸው የሚያሳየው ይህንን ነው።
قادر على حمل رؤوس نووية. هل أثيوبيا تمتلك السلاح النووي؟ قطعا لا. عملية شراء الصواريخ القادرة على حمل الرؤوس النووية هذا منتشر في العالم، يعني صواريخ سكود C و B و A جميع
በነገራችን ላይ ኢትዮጵያ የኒውክሌር ቦምብ ኖሯት ነው ወይ ኒውክሌር ቦምብ መሸከም የሚችሉ ሚሳኤሎችን የምትጠይቀው ብለን ስንጠይቅ በፍጹም ሊሆን አይችልም፣ የሌለ ነገር ነው። ነገር ግን ለምን አስፈለጋት በምንልበት ወቅት እንደነዚህ አይነት ሚሳኤሎችን ማንኛውም አገሮች እየገዙ ነው ያሉት እና የሚታወቁ ናቸው። CB የመሳሰሉት እያለ ስማቸውን ከጠራ በኋላ እነዚህ ሚሳኤሎች ጥቅማቸው ረድዕ ነው ወይም መከላከል ነው። ከሌላ በኩል ሊመጣ የሚችልን ማንኛውም መሳሪያ ለመከላከያ የሚጠቅም ነው።
يمكن أن تحمل رؤوس تقليدية ورؤوس غير تقليدية، ولكن عندما يتم تخصيص أو بيع السلاح يتم بيعه بمواصفات محددة. لكن النقطة المثيرة 6000 كيلومتر، هذا يعني أنه سلاح ردع. إذا ما
በተለይ ግን የተገለጸው የ60 ኪሎ ሜትር ተወንጫፊ የሚለው የሚሳኤል ጥያቄ የሚያሳየው በጉዳዩ ላይ የማጥቃት ወይም የኒውክሌር ቦምብ የመሳሰሉት ጉዳይ ሳይሆን በሀገሩ ላይ ሊመጣ የሚችልን ማንኛውም ጥቃት ከመመከት አኳያ ዝግጅት ለማድረግ የሚመስል ነው የሚለው።
فكرت مصر، لأن الحديث في مصر أخذ أبعادا كثيرة وعند
ምክንያቱም በግብፅ በኩል እየተወራ ያለውና እየተነገረ ያለው ነገር በጣም ርቀት የሄደና ለእንደዚህ አይነቱ ዝግጅት የሚጋብዝ የሆነ አይነት እየሆነ ነው።
عندما تم الحديث عن منظومة بانتسير بناء على موقع دبكة أنه تم تزويد أثيوبيا، كان الحديث من قبل الخبراء العسكريين المصريين أن طائرات رافال ال24 والتي تصل إلى 36 الآن قادرة على تخطي القدرات التقنية لمنظومة بانتسير. لهذا السبب
نعم، اسمح لي سيادة اللواء، لأن
በተለያዩ በግብፅና በኢትዮጵያ በሚደረጉት የግድቡ ወሬ ዙሪያ ላይ በሚነሱባቸው ሁኔታዎች ላይ ራሷ ግብፅ ታላላቅ የሆኑ ቅድም የተጠቀሱት እንደ ጣይራት ራፋል የሚባሉት አይነት አውሮፕላኖች ያላት መሆኑና በማንኛውም ሁኔታ አሁን በኢትዮጵያ ደረጃና በተለያዩ ደረጃዎች ያሉ የመከላከያ መሳሪያዎችን ማለፍ የሚችል የሆነ መሳሪያዎችና ማጥቂያዎች እንዳላት እየተሰማ ነውና ይህንን ለመከላከል የሚረዳ የሆነ ነገር ይመስላል ዝግጅቱ ነው።
الحقيقة أنت أثرت الكثير من النقاط المهمة أنا أريد أن أناقشها مع بقية ضيوفي، إلا أن
በጣም ብዙ ነገሮችን ነው እያነሳ ያለኸው ሜጀር ጀነራሉ። ስለዚህ ለሌሎችም እድል ለመስጠት ልሞክር ነው።
إسرائيل في هذا السياق أعلنت رسميا أنها لم تعطي إثيوبيا أي أسلحة فيما يخص حماية سد النهضة أو بطاريات.
በማንኛውም ሁኔታ መጀመሪያ እስራኤል ለኢትዮጵያ እንዲህ አይነትና ሌሎችን መሳሪያዎችን በማቀበል በመስጠት ደረጃ ምንም አይነት እጇ የሌለባት መሆኑንና ምንም አይነት ለኢትዮጵያ ከመሳሪያ ጋር የተያያዘ እና ከግድቡ ጋር የተያያዘ እገዛ እንዳላደረገች በግልጽ ተናግራለች ነው የሚለው።
دفاعية. لكن عاد إلينا السيد محمد العروسي من أديس أبابا. يعني اللواء ببساطة شديدة يلمح إلى أن إثيوبيا تطلب هذه الأسلحة دفاعا عن أي عمليات عسكرية تقوم بها مصر تجاه سد النهضة. يعني هل تتفق مع هذا الطرح أم لا؟
መሐመድ አልዓሩሲ በአሁኑ ሰዓት ገብቷልና በስልክ ቀጥታ ለመሐመድ አልዓሩሲ የሚጠየቅ ጥያቄ ነው ይሄ። በጀነራሉ በኩል የተነሳው ሐሳብ ኢትዮጵያ ይህን አይነት መሳሪያዎችን ከፈረንሳይ የምትጠይቅበት ምክንያት ከራሷ ላይ ምንም አይነት ሊመጣ የሚችል የሆነ አደጋን ለመከላከል የታሰበ ነው የሚመስለው የሚል ሐሳብ አለው። ይህንን ሐሳብ ትደግፈዋለህ ወይ? ወይም ከሱ ጋር ተመሳሳይ ነው ወይ ሐሳብህ የሚል ነው ጥያቄው።
أولا اسمح لي أن أوضح أن محاولة بعض وسائل الإعلام الربط بين تصريحات رئيس الوزراء الإثيوبي السابقة التي تخص سد النهضة وبين الاتفاقيات العسكرية بين إثيوبيا وحلفائها أمر يعني أعتبره لا يصح. أولا
በመጀመሪያ በጠቅላይ ሚኒስትሩ በቢሮአቸው ወይም ደግሞ በተለያዩ አጋጣሚዎች የሚሰጧቸውን የሆኑ መግለጫዎችንና በሌላ ጊዜ የተደረገ የሆነ ከፈረንሳይ ጋራ ወይም ከሌላ አካል ጋራ የተለያዩ ውሎችን የመሳሪያ መግዛትም ይሁን መሸጥም የሆኑ ውሎችን ማያያዝ ትክክለኛ የሆነ አካሄድ ነው ብዬ አላስብም አለ።
لأن إثيوبيا أكدت رسميا أن هذا الخطاب الذي ألقاه أبي أحمد آنذاك في البرلمان تم تفسيره بشكل خاطئ. هذا أمر.
ምክንያቱም ይህን የምለው በፓርላማው ላይ የጠቅላይ ሚኒስትሩ ንግግር በአብዛኛው በጣም እየተንሻፈፈና ያልሆነ አይነት ትርጉም እየተሰጠው በተለያዩ የአረቦቹ ሚዲያ ላይ ሲራገብ ስለሰማሁ ነው ይላል።
الأمر الآخر أن صفقات التسلح التي تبرم بين الدول غالبا تكون ذات طابع سري في غالبها.
በሌላው ሁኔታ ደግሞ ይህ አሁን ወጣ የሚባለው በፋሉፖ ጋዜጣ ላይ ወጣ የሚባለው መረጃ ልንጠራጠረው የምንችልበት ሁኔታ ነው ያለው። ምክንያቱም እንዲህ አይነቱ የጋዜጣ እንደዚህ አይነቱ ስምምነቶች ማለት የመሳሪያ ስምምነቶች በሀገር መሃል በሚደረጉበት በጣም ጥልቅ የሆነ ሚስጥር ሆነው ነው የሚያዙትና በዚህ መልኩ ሊወጣ የሚችልበት ሁኔታ አይታየኝም አይነት ነው።
ولو فرضنا جدلا صحة ما نشرته الصحيفة الفرنسية
ግን እንደው ይሁድ ብለን ጋዜጣው ያወጣው ነገር ልክ ነው ብለን እንኳን ብናስብ
ليس هناك ما يدعو أي طرف إلى التخوف من هذا الأمر.
ማንኛውም ሌላ አካል ይህ ኢትዮጵያ መሳሪያ ማግኘቷና መያዟ ሊያስፈራው የሚገባ ሊሆን አይችልም።
هي دولة محورية ذات كثافة سكانية مرتفعة.
ኢትዮጵያ ማለት እኮ በጣም ብዙ ነዋሪ ያላትና ከተለያዩ አገሮች ጎረቤት ሆና የምትኖር ናት እና በተለያዩ ምክንያቶች የተለያዩ አደጋዎች ሊጋረጥባት የሚችል አገር ከመሆኗ አኳያ ራሷን ለመከላከያ የፈለገችውን ማድረግ ትችላለች።
تواجه العديد من التحديات الداخلية والخارجية.
ያ አይነቱ ችግሮች አንዳንዴ ከውስጥም ከውጭም ሊሆኑ ስለሚችሉ በማንኛውም ሁኔታ ሀገር እንደ ሀገርነቱ የራሱን ድንበርም ሆነ ማንኛውም ሁኔታ ለማስከበር ሊወስደው የሚገባውን ማንኛውም እርምጃ መውሰድ ይችላል ነው።
من حقها أن تقوي وتطور منظومتها الدفاعية والعسكرية. الطرف الذي يبدي تخوفه من هذه الاتفاقيات عليه يعني أن يدرك أن إثيوبيا دولة راعية للسلام بشهادة المجتمع الدولي.
በመጀመሪያ የኢትዮጵያ የእንደዚህ አይነቱን መሳሪያዎችም ሆነ የራሷን ድንበር ማስከበሪያ ጥንካሬ ማጠናከሯ ምንም አይነት ሌሎችን ሊያስደነግጥ ወይም ደግሞ ሊያስደነብር የሚገባ ነገር አይደለም። ምክንያቱም በተለያየ አጋጣሚና ሁኔታዎች ኢትዮጵያ እንደ ሀገር ከማንም ሀገር ጋር በሰላምና በፍቅር ልትኖር ዝግጁ የሆነች ሀገር መሆኗን እያሳየችና እያስመሰከረች ያለች ሀገር ከመሆኗ አኳያ ማለት ነው።
أثيوبيا دولة تسعى لكسب الأصدقاء ولا تسعى لخسارتهم والدخول معهم في بصراعات.
طيب
ኢትዮጵያ ሁልጊዜም የተለያዩ ሀገሮችን ጓደኛና ባለድርሻ ወይም ደግሞ ተቀራራቢ ሆና ለመገኘት እንጂ በማንኛውም ሁኔታ ጠላት ሆና የቆመችበት ሁኔታ የለም ነው።
يعتبر للرأس فيها خاصة ما نشرته الصحيفة الفرنسية.
العروسي، يعني اسمح لي أن أسألك، عفوا على المقاطعة، لكن هو حتى ما العيب إذا اشترت إثيوبيا مثل هذه الأسلحة دفاعا عن نفسها، دفاعا عن سد النهضة ضد أي عدوان من الخارج؟ يعني ما العيب في ذلك؟
لا يوجد أي عيب
እንደው ላቋርጥህና ይለዋል። በነገራችን ላይ ለምንድን ነው ይሄንን ማለት ያልቻልነው ነው ማለት ኢትዮጵያ የራሷ መብቷ አይደለም ወይ የፈለገችውን መሳሪያ ገዝታ የአባይንም ይሁን ሌላ ማንኛውም ከጠላት ሊመጣ የሚችል ማንኛውም የምንጠብቀው የሆነ ማንኛውም ችግር ካለ ያንን ለመከላከል ራሷን ማዘጋጀቷ ምንድን ነው ችግሩ? እና ልክ አይደለም ወይ? መጀመሪያውኑ ራሱ ሀሳቡ ለምን ይነሳል የሚል ይመስላል።
يعني
أخي الكريم، لا يوجد أي عيب. ما نشرته الصحيفة الفرنسية في حال يعني صحته يأتي في إطار التعاون العسكري المشروع بين إثيوبيا وحلفائها.
በፍጹም ምንም አይነት ችግር አይታየኝም ይላል ወንድሜ መሐመድ አልዓሩሲ። ልክ ነው። በኢትዮጵያ አብራ በምትኗኗራቸው የሆኑ ወይም ደግሞ ግንኙነት በምታደርግባቸው ሀገሮች ጋራ የተለያዩ ስምምነቶችን የጦር መሳሪያን መለዋወጥንም አካቶ ልታደርገው የምትችለው ነገር ነውና ምንም አይነት ችግር አይታየኝም ነው።
ثم أن التعاون لم يكن عسكريا فقط، فلماذا نشاهد اليوم خشية البعض من هذه الاتفاقية؟
ሌላው ይህ ጋዜጣ እንደ እውነት ነው እንኳን ብለን ብንወስድ ኢትዮጵያ ከተለያዩ ሀገሮች ጋር ያላትን ግንኙነት እንዲሁ ከመሳሪያም ጭምር ማለት ነው ያለው ግንኙነቷ ለምንድን ነው የሚያስፈራቸው? ምን አይነት ችግር ስላለ ነው? እነሱ ጋር ችግር ከሌለ በስተቀረ ለምን ይፈራሉ ነው የሚለው። በጣም ቆንጆ ሀሳብ ይመስላል።
إلا إن كان هناك طرف يحسب كل صيحة عليه.
ምናልባት ማንኛውም ነገር ኮሽ ሲል የሚያስደነግጠውና እሱም ተንኮል ያሰበና ሀገር ላይ የሆነ ስጋት ነኝ ብሎ ካላሰበ በስተቀረ ለምንድን ነው የሚያስደነግጠው የሚል ነው።
لا يخشى من التسلح الأثيوبي إلا من يرغب المساس بسيادتها والاعتداء
ስለዚህ በኢትዮጵያ መሳሪያ ማግኘት የሚፈራው ሰው ምናልባት ኢትዮጵያ ላይ ጥቃትን ወይም ደግሞ አደጋን ለማድረስ ያሰበ መሆን ብቻ ነው ያለበት። ያንን ካደረገ ደግሞ ሊፈራ ይገባዋል ነው የሚለው።
عليها وعلى مصالحها وأمنها القومي. وهذا
ኢትዮጵያ የራሷን ድንበሯን የህዝቦቿን ደህንነትና ክብር ለመጠበቅ ማንኛውንም አይነት እንቅስቃሴ ማድረግ ሙሉ መብት ያላት ሀገር ናት።
سيجد من بلادنا التي عرفت بسلمها لمن سالمها وبأسها على من حاربها كل ردع يناسب هذه العدوانية.
ኢትዮጵያ ከድሮ ጀምሮ ፍቅር ለሰጣት ፍቅርን በመስጠት ለተጎዳኛትና ወዳጅ ለሆናት ሁሉ ጥሩ ወዳጅ በመሆን እንደምትታወቀው ሁሉ ማንኛውም ደግሞ በጠላትነትና በመጥፎ መልኩ ለመጣም ደግሞ ተገቢውን መልስ በመስጠትና ጥሩ የሆነ ብቃትን ያሳየችና ጠላቷን በማንበርከክም ግልጽ የሆነ አቋም ያላት ናት ነው የሚለው።
تلك المخاوف التي يبديها البعض حول استخدام إثيوبيا لدفاعاتها في الدفاع عن سد النهضة، فهذا يعني أن هناك فرضية باستهداف السد
በተለይ ከግድቡ ጋር በተያያዘ ግድቡን ለመጠበቅም ይሁን ለመንከባከብ በምትንቀሳቀሰው እንቅስቃሴ ሁሉ ችግር አለ ብሎ የሚያስብ አካል ካለ ግድቡ ላይ ሊያደርስ የፈለገው ወይም ደግሞ ከግድቡ ጋር በተያያዘ ያሰበው የሆነ ሸር አለ ማለት ነው ነው የሚለው።
الذي ينوي استهدافه هو من يجب أن يساءل ويلفت الأنظار.
ابقى معي.
لا
ስለዚህ በጣም ሊጠየቅ የሚገባው ያ ፈሪው አካል ነው። ማለት ለምን ኢትዮጵያ ይህን ታደርጋለች ምናምን እያለ የሚጨነቀውና የሚያስበው አካል እሱ ነው ሊጠየቅ የሚገባው። ለምን ትፈራለህ? ምን አስበሃል? ከግድቡ ጋር የተያያዘ ችግር ልትፈጠር ተመኝተሃል ወይ ተብሎ ሊጠየቅ የሚገባው ያ ፈሪው አካል ነው እንጂ የምትዘጋጀውና ራሷን ለመከላከል የምትዘጋጀውን ሀገራችንን አይደለም ነው የሚለው።
يمكن مساءلة المدافع عن نفسه وترك المعتدي الذي بادر بالعدوان على السد.
طيب
ያንኑ ነው ማረጋገጫ። በፍጹም አንድ ራሱን ሊከላከል የመጣን አካል ሳይሆን ሊጠየቅ የሚገባው ሊያጠቃ የሚመጣ የሆነ አካልን ነው። ለምን ታጠቃለህ ተብሎም የሚጠየቅ ከሆነ ሊጠየቅ የሚገባው ነው።
ابقى معي دكتور، ابقى معي سيد العروسي، أنا سأعود إليك مرة أخرى الحقيقة.
ሌላ ድጋሚ እመጣለሁ አንተ ጋር፣ ግን አንድ ጊዜ ላቋርጥህ፣ ሌሎቹን እድል ልስጣቸው ነው።
أن تبقى معي لأن هناك نقطة هامة أنت ذكرتها فيما يخص لو أي دولة حاولت أن تفكر فيما يخص استهداف السد أو ما شابه.
በተለይ ከግድቡ ጋር በተያያዘ ማንኛውም መጥፎን ሀሳብ ያሰበን አካል ያልከው ነገር በጣም ወሳኝ ስለሆነ ከኛ ጋር ቆይና ተመልሼ መጥቼ እናወራበታለን ነው።
لكن سيد كميل ساري، يبدو أننا بين أكثر من رؤية فيما يخص صفقة الأسلحة بين إثيوبيا وفرنسا في هذا التوقيت، وهذه الصفقة التي تبدو للحقيقة ليست صفقة عادية، ولكن أسلحة متطورة وطائرات من أفضل الطرز على الأقل على مستوى العالم الآن، الرافال والميراج. أنت كيف تراها من وجهة نظرك ومن خلال تواجدك في فرنسا الآن؟
በዚህ በኢትዮጵያና በፈረንሳይ የመሳሪያ ልውውጥ ጉዳይ ላይ የተለያዩ ሀሳቦች እየተነሱ ነው እና አንተ ፈረንሳይ እንደሚኖር ሰው እና በጉዳዩ ላይ አዋቂ ከመሆንህ አኳያ የዚህ አይነቱን ውልና ስምምነት ጉዳይ በተለይም የአባይ ጉዳይ ውይይት ላይ ባለበት ሁኔታ መከሰቱን በአጠቃላይ ከዚህ ጋር የተያያዘው ምን ሀሳብ ነው ያለህ ነው እያለ የሚጠይቀው። ከኦማን የገባውን ፋኢዝ ወይም ካሚል ሳሪ የሚባለውን፣ sorry፣ ከፓሪስ የገባውን ካሚል ሳሪ የተባለውን ዶክተር ማለት ነው።
أنا أشكك، أهلا وسهلا، أشكك كثيرا من صحة كل ما ورد يعني في هذه اللائحة الضخمة التي فيها أسلحة يعني ذات رؤوس نووية، وهذا غير
በመጀመሪያ እዚህ የጦር መሳሪያዎች ተብለው የተጠቀሱበት የሆነውን ጋዜጣ ሙሉ በሙሉ እንኳን ባይሆን በተወሰኑ፣ በተለይ በጣም ከመሳሪያዎች መካከልም የኒውክሌር ቦምብ መሸከም የሚችል የሚል phrase የተቀመጠበት part በጣም በጣም እንድጠራጠረውና ደብዳቤውን ትክክለኛ ነው ብዬ እንድቀበል የማያደርገኝ አይነት ሆኖ ነው ያየሁት ነው።
مسموح به عالميا.
ምክንያቱም በዓለም ላይ የኒውክሌር ቦምብን በአደባባይ እንደዚህ መለዋወጥ የሚቻልበት ሁኔታ ላይ አይደለንም እና ነው።
هو يعني لا يستجيب إلى الاتفاق، اتفاق الحد من السلاح النووي الذي وقعته فرنسا ووقعته كذلك إثيوبيا.
ኢትዮጵያም ሆነች ፈረንሳይ ከዓለም የጦር ጉዳይ እና ሕጎች ጋር በተያያዘ የፈረሙበት የሆነው ማንኛውም ከኒውክለር ቦምብን ከዓለም የመቀነስ ሂደት ጋራ በተያያዘ የሚጋጭ የሆነ ደብዳቤ ነው።
فلماذا تأتي هذه الأخبار الآن والسيد يعني أحمد هو من الحارزين على جائزة نوبل للسلام؟ هل هناك تشويه ربما لسمعة إثيوبيا؟
በተለይም ይህ ደብዳቤ ወይም ይህ አይነቱ ወሬ የወጣው የኢትዮጵያው ጠቅላይ ሚኒስትር የሰላም ኖብል ተሸላሚ መሆናቸው በታወቀበትና በሚነገርበት ሰዓት ላይ መሆኑ በቀጥታ የኢትዮጵያንና የኢትዮጵያን ባለስልጣን የጠቅላይ ሚኒስትሩን ስም የማጥፋትና የማጠልሸት ስራ ጋራ የተያያዘ የሆነ አካሄድ ይመስላል ነው።
إذا أودت إثيوبيا التسلح بأسلحة غير يعني convention، غير تقليدية، ففي نظري يمكن أن تتوجه إلى حليف سابق ومزود سابق لإثيوبيا، وهو كنت أقول الاتحاد السوفيتي والآن روسيا، وروسيا
ምናልባት እንኳን ኢትዮጵያ እንደዚህ አይነቱን መሳሪያዎችም ይሁን ሌሎችም ነገሮች የሚያስፈልጋት እንኳን ቢሆን ከፈረንሳይ ይልቅ የሚቀርቧት ከዚህ በፊትም በዚህ ጉዳይ ላይ በጣም ብዙ ከሰሩት ከሩሲያዎች ጋር ነው ሊሆን የሚችለው ነው።
عندها أسلحة وعندها صواريخ جد متطورة. لنتذكر أن تركيا يعني تحدت بشكل كبير الحلف الأطلسي وحتى ترامب، واشترت صواريخ من نوع S-400. وإثيوبيا تعلم جيدا أن فرنسا عندها اتفاق استراتيجي مع مصر وتحالف، يعني ليس بالحديث. أنا فوجئت لما
በጉዳዩ ላይ ጠለቅ ብለን ስንነጋገር ፈረንሳዮች ከግብፅ ጋራ በጣም ትልልቅ የሆኑ ስምምነቶችን እያደረጉ ፖለቲካዊ ግንኙነታቸው በጣም ትስስራቸው ከፍ ያለበት ደረጃ ላይ ነው ያለው። ኢትዮጵያ ደግሞ ለምሳሌ እንደ ቱርኪያ ከራሻ ወይም ከሩሲያ ጋራ የተለያዩ የጦር መሳሪያዎችን በመግዛት ጉዳይ ላይ ልትጠቀምባቸው የምትችልባቸው አገሮች ናቸው። እነዚህ ቱርኪያም ይሁን እንደዚሁም ማነው ሩሲያ በጣም ታላላቅ የሆኑ አሁን ከተጠቀሱት መሳሪያዎች ሁሉ የላቁ የሆኑ ብዙ መሳሪያዎች ያሏቸው የሆኑ አገሮች መሆኑን ኢትዮጵያ ታውቃለች። እና ከግብፅ ጋራ ንክኪ ያላትን ፈረንሳይን ከእሷ ጋራ የዚህ አይነት ስምምነት አድርጋለች የሚለው ነገር ትንሽ የሚያጠራጥር ነው።
علمت أن مصر بتمويل سعودي ستشتري ميسترال وهي أول من البلدان.
نعم، هي اشترت المسترال واشترت الرافال للحقيقة.
كبير.
በመግዛት ደረጃ በተለይም ከመሳሪያ በመሰብሰብ ደረጃ ሳውዲ ከግብፅ ጋር በመስማማት ከፈረንሳይ ከሌሎችም በጣም ብዙ መሳሪያዎችን በመግዛት እዛ አካባቢ ያሉት የበለጠ ይታወቃሉ ነው።
للمعسكر والتحالف السعودي المصري لشراء أسلحة فرنسية.
طيب.
የፈረንሳይን መሳሪያ በመግዛት ረገድ እንዳውም ግብፅ ከሳውዲ ጋር አብረው በመሆን በጣም ትልልቅ የሆኑ መሳሪያዎችን የገዙ መሆናቸውን እናውቃለን ነው።
سيد وائل قنديل، خلينا نذهب إلى الفكرة الفرضية. هل ضمن خيارات مصر إذا لا قدر الله فشلت حتى النهاية مفاوضات سد النهضة فكرة العمل العسكري تجاه إثيوبيا وتجاه السد، أم أن هذا الأمر يعني مصر لن تضعه في الحسبان الآن أو حتى في المستقبل القريب يعني؟
በአንተ ሀሳብ የኢትዮጵያና የግብፅ ጉዳይ የስምምነቱ ሂደት የሚገባውንና የሚፈለገውን አይነት ውጤት ካላመጣ ግብጾች ኃይል ለመጠቀም እና መሳሪያን መጠቀም የሚያሰኝ ወይም የሚያስፈልጋቸው ደረጃ የሚደርሱ ይመስልሃል ወይ? ወይም መሳሪያን ይጠቀሙ ይመስልሃል ወይ ነው።
لا أظن أن هذا موضوع في الحسبان آنيا أو
ይህ እንግዲህ ዋኢል ቀንዲል የተባለው በለንደን ወይም ደግሞ በእንግሊዝ አገር ያለ የፖለቲካ ተንታኝና ጸሐፊ ነው። Sorry፣ መሐመድ አልቀንዲል ይባላል። ወደሱ ልሂድ ማለት ነው።
مستقبلا لأنه
المستقبل القريب يعني.
እንግዲህ ጥያቄውን በግልጽ ሰምታችሁታል። በግብፅ በኩል የኃይል የመጠቀም ሂደት ሊኖር ይችላል ወይ የሚል ነው።
لا أظن أن هذا موضوع في الحسبان آنيا أو مستقبلا لأنه
እኔ በበኩሌ ይላል ዋኢል ቀንዲል የተባለው ግለሰብ ከለንደን፣ እኔ በፍጹም በቅርቡም ይሁን በጊዜ ወስደውም ይሁን በኃይል ኢትዮጵያን የማጥቃት ሁኔታ ከግብፅ በኩል ይከሰታል ብዬ አላስብም በእኔ በኩል።
يعني كل هذا التكديس للسلاح لن يصنع، لن يحسن مواقف سياسية على الأرض. يعني إذا كان مثلا
ምንም እንኳን መሳሪያ መሰብሰብ በዚህም በዚህም በኩል ቢመጣም ፖለቲካዊውንና እንደዚሁም የሚፈለገውን ውጤት ለማምጣት የሚረዳ ነገር አይደለም ነው።
اثيوبيا إذا صدق هذا الكلام، يعني أنها بتشتري صواريخ قادرة على حمل رؤوس نووية وهذا يختلف تماما عن أنها بتشتري صواريخ برؤوس نووية فعلا كما أوضح يعني المتحدثون المحترمون. ما فيش حاجة اسمها حد بيشتري صواريخ برؤوس نووية يعني، ما علينا. ولكن هذا لا يصنع يعني الإرادة السياسية بتنشأ من شيء آخر يعني.
በመጀመሪያ የዚህ ጋዜጣ ተአማኒነት በጣም ጥርጣሬ ውስጥ የገባ ነው። ምክንያቱም በአሁኑ ሰዓት የኒውክሌር ቦምብን ተሸካሚ የሆኑ ሚሳኤሎችን መግዛት ምናምን የሚባል ነገር የትም ቦታ ተከስቶም ተሰምቶም የማይታወቅ ነገር ነው። እንደዚህ በይፋ በተለይ በሚታይ መልኩ ሊሆን የሚችል ነገር አይደለም ነው።
تنشأ من أن الأمم مشغولة بمعركة حقيقية بتشرك بها الشعب وبتشرك بها الجموع، بدليل مثلا أنه عبد الفتاح السيسي بيكدس كل أنواع الأسلحة رافال ومسترال وإف 16 منذ 2014، ومع ذلك لم يرضع هذا أثيوبيا عن المضي قدما في توقيع في تنفيذ سد النهضة.
በመሳሪያ መሰብሰብ ቢሆን ኖሮ ግብፅ በተለይ አብዱልፈታህ ሲሲ ስልጣን ከያዘ ጀምሮ ከ2012 በ2012 ጀምሮ የተለያዩ መሳሪያዎች አሁን የጠቀስናቸውን የሚበልጡና ጭማሪ የሆኑ በጣም ብዙ መሳሪያዎችን በመሰብሰብ ይታወቃል። ነገር ግን ኢትዮጵያን ግድቧን ከመገደብና ጉዳዩ ላይ ጸጥ ብላ ከመቀጠል ምንም ያገዳት ነገር የለም ነው የሚለው።
ولم يجعل عبد الفتاح السيسي يتخذ موقفا محترما في اتفاقية الإطار، ويعني ورأينا كيف وقع على كل ما تريده أثيوبيا، وبالتالي
ስለዚህም ነው ያየነው የሆነው ስምምነት እንደ ተፈለገው በኢትዮጵያ በኩል ምንም አይነት ችግር ሳይገጥማቸው የግብፁም መንግስት በደስታ እየፈረመ ነው እስካሁን ድረስ ነገሮች ሲሄዱ የነበረውና ምንም አይነት ችግር አልታየም።
فكرة أن أثيوبيا بتشتري لأنها بتستعد لرد ضربة عسكرية محتملة من القاهرة، هذا غير وارد على الإطلاق. القصة
በፍጹም ከኢትዮጵያ የግብፅ ጠላት መጥቶ ይወረናል ተብሎ የሚፈራበትና እንደዚሁም ደግሞ ለመከላከል ተብሎ መሳሪያ መግዛት ምናምን የሚባለው ነገር ፈጽሞ የማይታሰብ ነገር ነው ነው የሚለው።
في المبتدأ والخبر يعني
ከጅማሬው ከመጨረሻውም ሁሉም ግልጽ ያልሆነ የማይገባ ነገር ነው ነው።
أنت العالم الآن يعيش على هذا النوع من التجارة، تجارة السلاح، وبالتالي هؤلاء الذين يعني يصنعون الأزمات في منطقة الشرق الأوسط وينفخون في الأزمات يهمهم طوال الوقت أن تبقى الأمور متوترة بين عدة أطراف في الشرق الأوسط، وهذا يعني ينعش مبيعات الأسلحة وينعش الخزانة. وبعدين تصريحات أبي أحمد جاءت
በነገራችን ላይ የተለያዩ በዚህ ጉዳይ ላይ ወሬ በማውራት የሚጠቀሙ የሆኑ መሳሪያ ሻጭም ሆኑ የመሳሪያ ግልጋሎት ሰጪዎች የሆኑ አንዳንድ አገሮች ሊኖሩ ይችላሉ። እናም በተለያየ መልኩ ደግሞ ሀገሮች ለወደፊቱም ለማንኛውም በማንኛውም ሁኔታ ከፖለቲካም አንጻር የተለያዩ መሳሪያዎችን አገራቸው እንዳስገቡ አገራቸው እንደገዙ ሁልጊዜ የመሳሪያ ልውውጥ በሀገሮች መሀል የሚታይና የሚከሰት ነገር ነውና አዲስ ነገር እንደሆነ አድርጎ ራሱ ይሄን ነገር ማንሳቱ ግልጽ ያልሆነ ነገር ነው፣ ልክም ያልሆነ ነገር ነው። በተለይም እንደዚህ አይነት ወሬዎችን በማውራት የፖለቲካ ንግድ የሚነግዱ የመካከለኛው ምስራቅ አገሮች አሉ ነው የሚለው።
بمناسبة زيارته إلى فرنسا، وفرنسا يعني ماذا تصنع فرنسا؟ فرنسا تصنع سلاح. ماذا تفعل فرنسا؟ فرنسا تبيع سلاح، وبالتالي أي زائر لفرنسا ومنطقة الشرق الأوسط لابد أن يعني يقدم هدية
እንደሚታወቀው የትም ሀገር ላይ የተለያዩ ንጉሶች ወይም መንግስታቶች ባለስልጣናት እርስ በርሳቸው የመጎበኛኘት ስራ ይሰራሉ እና በሚጎበኛኙበት ወቅት ደግሞ የሚለዋወጧቸው ነገሮች ከዚህ የዘለሉ አይደሉም። አንዱ አንዱ ስጦታ ይሰጠዋል። ስጦታው ደግሞ በአብዛኛው ወይ በመሳሪያ ነው የሚሆነው ወይም ደግሞ በገንዘብ ነው የሚሆነው። ስለዚህ እንዲህ አይነት ነገሮች ያሉና የሚቀጥሉ ናቸው ነው የሚለው።
لمستضيفيه هي صفقات سلاح. يعني لو رأيت مثلا، يعني نعود مرة أخرى إلى فكرة تكديس السلاح في الشرق الأوسط. السعودية تشتري هذا الكم الهائل من الأسلحة الذي يجعلها أكبر مشتري للسلاح في العالم من فرنسا وغير فرنسا. يعني عندما تنظر إلى الموقف السعودي في اليمن مثلا، يعني فكرة الطائرات المسيرة وإن مجموعة جماعة مسلحة ميليشيا مسلحة دائما في موقف الفعل والسعودية دائما تشكو، فيما يخص أيضا المسألة الإيرانية في الشرق الأوسط والتلويح بذلك. يعني القصة
ሁሉንም ብናያቸው እኮ የዚህ አይነቱ ስራ ላይ ነው ያሉት። ለምሳሌ ሳውዲን በምናይበት ወቅት ከፈረንሳይም ሆነ ከተለያዩ ሌሎች አገሮች መሳሪያ በመግዛት አንደኛ ናት። በጣም ብዙ ገንዘብን በዚህ ጉዳይ ላይ በማውጣትና መሳሪያ በማከማቸት እናም በየመን ላይ የምታደርጋቸውን ነገሮች እያየን ያለ ነው እና ከየመን ጋር ባለው የፖለቲካ ሁኔታ የመሳሪያዋና ያለው ሁኔታ ምን ይመስላል ብሎ ማየት ተገቢ ነው። እንደዚሁም በኢራን አካባቢ በምናይበት ወቅት ብሎ እየቀጠለ ነው ያቋረጠው።
ليس تكديس سلاح كما أنا قلت أن السلاح صار أقرب إلى السياسة منه إلى العسكرية الآن.
ስለዚህ የመሳሪያ ማከማቸትም መግዛትም መሸጥም ጉዳይ በአሁኑ ሰዓት የፖለቲካ አጀንዳ ሆኖ እንጂ በጦርነት የሚተረጎም ሁሌ ሆኖ አይታየኝም ነው።
تشتري مواقف سياسية أو
نعم، وبتشتري ولاءات وحلفاء من خلال شراء الأسلحة. تمام، وضحت هذه الفكرة، لكن مشاهدينا الكرام
መሳሪያ በመግዛትም ሆነ በመሸጥ የተለያዩ ስምምነቶችና የድጋፍ አይነቶችን የማሳየት የፖለቲካ ሂደት በዚህ ጉዳይ በጣም ዓለማችን እየታወቀች ነው። ልክ ነው ያለው ነው።
نذكركم كان رئيس الوزراء الإثيوبي أبي أحمد قد ألمح في تصريحات سابقة أدلى بها في أكتوبر الماضي إلى إمكانية اللجوء إلى الحرب لتسوية النزاع بشأن مياه النيل، قبل أن يوضح أن الخيار العسكري ليس في صالح أحد. نشاهد.
የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አሕመድ በፓርላማ በ October ላይ ባደረጉት የ October የፓርላማ ንግግር ባለፈው ዓመት ማለት ነው፣ የመሳሪያ ነገር ወይም ደግሞ የጦር ኃይልን መጠቀም ሊያስፈልግ እንደሚችልና ለዛም በቂ ዝግጅት እንዳላቸው በፓርላማው ላይ ሲገልጹ ነበር። ግን ይህ ንግግራቸው መጀመሪያ የአባይን ጉዳይ በሰላም ከመፍታት ጋር በተያያዘ ያለውን ሀሳብ ሳያቀርቡ ነበር እና ይህንን አብረን እንመልከት ነው የሚለው።
سد النهضة الإثيوبي العظيم يعترف بنزاهة إثيوبيا ومصلحتها.
የኢትዮጵያ የአባይ ግድብ ሙሉ በሙሉ ያለው የኢትዮጵያን ጥቅም በማስገኘት ጉዳይ ላይ የተመሰረተ ነው።
ثانيا، يميز المشروع بين التفكير القائم على التمني وبين الدعاية، ويتم تنفيذه على أساس المبادئ والوعي العلمي.
ጉዳዩ ከምኞት በዘለለ መልኩ በእውቀት ላይና በልምድ ላይ የተመሰረተ የሆነ አሰራርን የሚጠይቅ ነው።
وثالثا، سيتم الانتهاء من هذا المشروع على نحو يجعل دول المصب لا تتضرر.
የግድቡ መጠናቀቅም ሆነ ተግባሩ የሚፈጸመው ፈጽሞ ከተፋሳሽ አገሮች እንደ ግብፅና ሱዳኖች ማለት ነው የአባይ ተፋሳሽ የሚያገኛቸው የሆኑ አገሮችን በማይጎዳ መልኩ ነው።
ليس لدى الأثيوبيين رغبة في إيذاء المصريين، بل
ግብጾችን በመጉዳት ላይ የኢትዮጵያ ምንም አይነት ሐሳብም ሆነ ዓላማ አይታይም።
يريدون فقط الاستفادة من السد.
እኛ የምንፈልገው ከግድቡ ጥቅማችንን ማግኘት ብቻ ነው።
لقد سألت عن مصر وتقول إنها ستتخذ إجراء، وما أرجو منك أن تفهمه هو حقيقة أن ربع سكان إثيوبيا فقراء وشباب.
ምናልባት ከጠቀስከው እንግዲህ ለአንድ ከፓርላማ ውስጥ ለጠየቀ ሰው ነው መልስ እየሰጡ ያሉት prime minister ኣችን ወይም ጠቅላይ ሚኒስትሩ። ምናልባት ከግብፅ በኩል አደጋ አለ ተብሎ ለተነሳው ጉዳይ የኛ ኢትዮጵያ ከግማሽ በላይ የሆነው ህብረተሰብ ወጣቱ በተለይ በድህነትና በስራ አጥነት ላይ ያለ ሰው ነው።
لذا إذا أردنا خوض حرب مع أفارقة آخرين فإن
ስለዚህ ከማንኛውም ሌላ የአፍሪካ አካል ጋራ ጦርነት ውስጥ መግባት ከፈለግን
إنه بإمكاننا حشد ملايين كثيرة على خط
ከፈለግን በመላይን ወይም ደግሞ በሚሊዮኖች ለጦርነት የሚዘጋጁ የሆኑ ሰዎችን ማሰለፍ እንችላለን።
المواجهة، لكن الحروب ليس لها فوائد كثيرة.
ነገር ግን ጦርነት ብዙ ጥቅም የሚያመጣ የሆነ ሆኖ አይታየኝም።
ولن تفيد مصر ولن تعود
ግብፅንም ጠቃሚ ሆና አትታይም።
بالنفع على السودان ولن
እንደዚሁም ሱዳንንም ሆነ ኢትዮጵያን የሚጠቅም ሆኖ አይታየኝም። ይህ ሁሉ የጠቅላይ ሚኒስትሩ ንግግር ነው።
تفيدنا. قد تكون لدى البعض القدرة على إطلاق الصواريخ، وقد يقول البعض إنني سأقصف القاهرة إذا كان الأمر بالنسبة لبلدي علم بلدي، لكن لا يمكن.
ምናልባት አንዳንዶች ከግብፅ በኩል ሚሳኤል ሊወረወር ይችላል ብለው ያስባሉ። እኛም ደግሞ ከዚህ ሚሳኤሎችን ወደ ግብፅ መወርወር እንችላለን ሊባል ይችላል። ነገር ግን ይሄ ሁሉ ለምን ብለው ነው ያቆሙት። ይቀጥላል።
طيب السيد العروسي، عودة إليك في أديس أبابا مرة أخرى، بعيدا حتى عن وجهة نظرك، أنت كيف تراقب الوضع في إثيوبيا؟ يعني هل هناك حديث في إثيوبيا أو طرح أن القاهرة من الممكن أن تفكر يوما ما إذا فشلت المفاوضات مع إثيوبيا في الخيار العسكري، أم أن هذا الأمر مستبعد لدى الإثيوبيين؟
ወንድም መሐመድ አልዓሩሲ፣ እስኪ ወደ አንተ ልመለስና ልጠይቅህ፣ ለመሆኑ በእናንተ አካባቢ በኢትዮጵያ እና በኢትዮጵያኖች ግብፅ ምናልባት የጦር ኃይል ልታሰማራ ትችላለችና እንዘጋጅም ሆነ ወይም እንጠንቀቅ ወይም ደግሞ በአጠቃላይ የዚህ የግድቡ ጉዳይ ጋር ተንተርሶ የሚነሱ የሆኑ የጦርነት መንፈሶች እና ከጦርነት ጋር የተያያዙ ወሬዎች እናንተ አካባቢ ይወራሉ ወይ ነው የሚለው።
باعتقادي أنه مستبعد تماما. أولا لأن
በእኔ ሐሳብ ይህ አይነቱ በጣም ሩቅ ነው። ምክንያቱም
القاهرة تدرك وتعلم جيدا أن الضرر المزعوم الذي يسببه سد النهضة لأمنها المائي لا يواجه بالحرب.
በትክክሉ በጉዳዩ ላይ በስነ ስርዓቱ በደንብ ካየን ግብጾች በዚህ ግድብ ምንም አይነት ጉዳት እንደማይደርስባቸው በውስጣቸው ያውቁታል እና የዚህ አይነቱ ነገር ሊኖር አይችልም ነው።
وإلا لقامت مصر باستهداف السد منذ وضع حجر الأساس له في الفترة التي كانت مصر أقوى فيها من هذه الفترة.
ለዚህም ነው ምናልባትም ግብጾች አሁን ካሉበት የበለጠ ጠንካራ በነበሩበት ጊዜ ነው የአባይ ግድብ መሰረት የተጣለው እና መሰረቱም ተጥሎ አሁን ያለበት ደረጃ ደርሷል እና በመሳሪያ የማስፈራራቱም ይሁን መሳሪያ ትጠቀማለች ተብሎ የሚታሰበው ነገር ልክ አይደለም ነው።
كما نعلم أن سد النهضة اليوم قارب على الانتهاء من إنشاء جزءه الأكبر.
እንደምናውቀው የግድቡ ሂደት በተመለከተ በጣም ብዙውን part አልፎ ወደ ማለቁ ወይም ወደ መገባደዱ ደረጃ ላይ ነው ያለው።
الأمر الآخر أن هناك العديد من التحديات الداخلية العميقة لكلا البلدين، مما يجعل فرضية نشوب الحرب بينهما ضعيفة جدا.
በሌላው በኩል ደግሞ ግብፅ ይሁን ኢትዮጵያ በራሳቸው የውስጥ ጉዳይ ላይ በጣም busy የሆኑበትና የውስጥ ጉዳያቸውን በማስተካከል ላይ ያሉበት ሁኔታ ነውና ይህ ሁኔታ እያለ ደግሞ ተጨማሪ የውጭ ጦርነትን መጋበዝ የሚባለው ነገር የሚታሰብ አይደለም ነው።
لا أعتقد أن هناك حرب ستنشب بين البلدين إلا
ስለዚህም በሁለቱ አገሮች መካከል ጦርነት ይነሳል ብዬ ማሰብ አልችልም ነው።
أن هذه التوترات التي ربما تحصل نجد أن خلفها أطراف ربما لا يريدون السلام في المنطقة.
ይልቁንም እንደዚህ አይነቱ በሁለቱ አገር መካከል ያለውን የስምምነት ሂደቶችን እያነሱና እየሳቡ ጉዳዩን በጣም ወጥረው ይዘው ከተለያየ የፖለቲካ angle የሚያነሱት ሰዎች ሌላ ኢትዮጵያ ላይ ሰላምን ያለመፈለግ የሆነ እንቅስቃሴ እንዳለ ይታየኛል በሌሎች እጆች ነው የሚለው።
مثل من؟
مثل من ማንን የመሰለ የሆነ አገር ለምሳሌ አገር ጥራልኝ ነው በቀጥታ የሚለው።
بدون أي تحديد، لكن أقول ربما هناك أطراف لا يريدون السلام في
ምንም ስም መጥቀስ ሳያስፈልገኝ ነገር ግን በጣም ብዙ እጆችና አካሎች በዚህ ጉዳይ ላይ የተለያዩ የፖለቲካን ነገር ሊጫወቱ እንደሚችሉ ይሰማኛል ይላል።
المنطقة يرغبون في إشعال فتيل الأزمة، زيادة التوترات بين البلدين، وهذا الأمر ربما هو وارد ولا يعني بالضرورة صحته.
ምናልባት ይህ ጉዳይ ራሱ የሀሳብና ካለው ሁኔታ የምረዳው ነገር እንጂ በትክክልም ደግሞ ይህ ነው ብዬ ቁርጥ ያለ ነገር መናገር የምችልበት አይደለም ነው።
أشكرك شكرا جزيلا السيد محمد العروسي الكاتب والمحلل السياسي، كنت معي عبر الهاتف من أديس أبابا. سيادة اللواء فايز الدويري، الأستاذ وائل قنديل النقطة تبدو الحقيقة مهمة يعني وجديرة بالنقاش، فكرة أن الدول الآن تشتري الأسلحة وتكدسها لشراء الولاءات والحلفاء ليس أكثر ولا أقل، لا تحارب بها حتى في النهاية، وضرب مثال بدول عربية تفعل ذلك. فهل الأمر أيضا مطروح فيما يخص إثيوبيا الآن إذا صح ما جاء في لوبوا الفرنسية؟
በጋዜጣው ላይ እንደተጠቀሰው የኢትዮጵያ የዚህ የጦርነቱን ሁኔታ የማስነሳትም ሆነ ወይም የመከላከል ሂደቱን በተመለከተ የተነሱት ሀሳቦች በአንተ በኩል ምን አይነት እይታዎች አሉት? ምክንያቱም በተለያየ ሁኔታዎች ከእንግዶቹም ከምኑም በተነሳው ሁኔታ የተነሱትን ሀሳቦች ሰምተሃል። በአንተ በኩል ምን ይሰማሃል ነው?
يا سيد، يعني إذا ما صح الحديث وما ذكرت
እንግዲህ ይህ ከዑማን የሜጀር ጀነራሉ ሰው ናቸው፣ ዶክተር ፋኢዝ ይባላሉ። Okay።
الصحيفة الفرنسية، أعتقد أن هذه الصفقة يعني ليست بالشيء الكبير جدا ولكنها ضرورية.
በነገራችን ላይ እንደዚህ አይነቱ የሀገሮች የጦርነት ወይም የጦር መሳሪያ መገዛትና መሻሻጥ ስምምነቶች በጣም ከባድና ትልቅ ነገሮች ተደርገው ሊወሰዱ አይገባም። ግን ሆኖም ጉዳዩ በጣም አሳሳቢና ወሳኝ ነገር ነው።
الحفاظ على الأمن القومي لأي دولة لا يسير بناء على حسن النوايا.
በማንኛውም ጊዜ አንድ ሀገር ራሷን ለመከላከል የምታደርጋቸው እንቅስቃሴዎች ሁልጊዜም ቢሆን ከጥሩ ስሜት ብቻ በመነጨ ሊሆን አይችልም። የሆነ ችግር ሊመጣም ይችላል ከሚል ሐሳብ ነው።
وبالتالي عندما طلب الرئيس المصري من أبي أحمد أن يقسم بالله العظيم أنه لن يضر بالوضع المائي في مصر وأنهى ذلك بالتصفيق له، لا هكذا تورد الإبل.
ለምሳሌ የግብፁ መንግስት የኢትዮጵያን prime minister ወይም ጠቅላይ ሚኒስትር ጋብዘው በአገራቸው ላይ በውሃው ላይ ምንም አደጋ እንደማታደርስ ማልልን ብለው ሲያስምሉት ነበረ እና እሱም ሲምልላቸው ነበረ። ይህን ሁሉ ያየንበት የሆነ የሚገርም የሆነ እይታ አለ። እንደሚታየኝ ይህ ሁሉ የፖለቲካ አካሄድ ሆኖ ግን ما هكذا تورد الإبل ማለት ግመሎቻችንን በዚህ አይነት መልኩ አይደለም የምናስኬደው። ይሄ የአረቦች አባባል ነው እና ዝም ብሎ የማይመስል ነገር ነው የሚመስል ነው።
أقول إذا كان في المنظور الأمني على مستوى الأمن القومي يعتبر سد النهضة أهم هدف استراتيجي ويمكن أن نطلق عليه ما يقال ال center of gravity في أثيوبيا.
ለኢትዮጵያ center of gravity ወይም ደግሞ በጣም ወሳኝ የሆነ የማዕከል ነው ለኢትዮጵያ፣ የህይወት ጉዳይና የማዕከል ጉዳይ ተደርጎ የሚታይ ነው እና ይህንንም ደግሞ ከተለያየ የደህንነት አኳያ ወይም የደህንነት ሁኔታ በአንክሮ ሊታይ የሚገባና ሊጠበቅ የሚገባው ጉዳይ ነው።
بالتالي لابد من حمايته.
ስለዚህም የግድ ልንንከባከበው ወይም ልንጠብቀው የሚገባ መሆኑ ግልጽ ነው። ሊጠበቅ የሚገባው ነው።
سواء من مصر أو من أي تهديد آخر.
ከግብፅም ይሁን ከሌላ ከማንኛውም ሊመጣ የሚችልን አደጋ ለመከላከል መሄድ ያለ ነው።
الآن ما هي نقاط الضعف في منظومة الدفاع عن هدف استراتيجي بهذا الحجم؟ تتلخص في القوة الجوية، الدفاع الجوي، منظومة الإنذار المبكر.
ይሄ ደግሞ የደህንነትን ጉዳይ ደግሞ በምናስብበት ወቅት ደህንነትን ደካማ ነው ብለን ወይም ደግሞ አቅማቸው ያነሰ ነው ብለን አንድ ጥቃት ልናደርስ የምንችልባቸው ሁኔታዎች በሚታዩበት ወቅት የአየሩ ሁኔታ ወይም የአየር መከላከያው፣ ሁለተኛ ቀድሞ ጉዳዮችን የማወቅና አንድ ጠላት መጣ አልመጣ የሚለውን warning ምልክት የሚሰጠን የሆነ alarm የሆነው ጉዳይና በአጠቃላይ ደግሞ ማንኛውም አደጋን ከመከላከል አንጻር ብቃታችን ነው የሚታየው ነው ሶስቱ ነጥቦች።
هذه العناصر الثلاث ضمنت بتقرير الصحيفة. إذا أنا أعتبر أن شرائها لا يعتبر جريمة ترتكبها أثيوبيا.
ይህ ደግሞ በጋዜጣው ላይ ከመነሻችን የተነሳው ኢትዮጵያ የጠየቀችውና ተስማማች የሚባለው መሳሪያዎች እነዚህን ሶስት ነገሮች የሚያሳኩ ነገሮች ናቸው። ይሄ ደግሞ ወንጀል ተደርጎ ጥፋት ተደርጎ ሊወሰድ አይገባውም ነው።
ولكنه خطوة احترازية.
እንዳውም የጥንቃቄና የመከላከልን ጉዳይ የሚያሳይ ነው እና ለመከላከል ራስን የተወሰደ እርምጃ ነው።
النقطة الملفتة للانتباه في التقرير صواريخ بمدى 6000 كيلومتر، ولننسى القدرة على حمل الرؤوس النووية.
በተለይም በጣም ትኩረት ልንሰጠው የሚገባው 60 ኪሎ ሜትር ተወንጫፊ የሚለው ሚሳኢልን መግዛት ወይም ከዛ ጋር በተያያዘ ያለውን ሀሳብ ነው በደንብ ልናየው የሚገባው። የነወዊ የሚለው ወይም የዚህ የኒውክለር ቦምብ የሚለውን ነገር እንኳን እንርሳውና ነው የሚለው።
أنه معظم هذه الصواريخ قادرة على حمل الرؤوس النووية. إذا عندما نتحدث عن صواريخ مداها 6000 لا يعني أن أثيوبيا ستطلقها، هذه تدرج تحت ما يعرف بالعلم العسكري أسلحة الردع.
6000 ኪሎ ሜትር የሚወነጨፍ ብለን የጠቀሰው ወይም በጋዜጣው ላይ የተጠቀሰው ሚሳኢል ዋና ዓላማው እኛ ወታደሮች እንደምናውቀው ይህ ሰው ሜጀር ጀነራል ነው ብያቸዋለሁ፣ የጦር አሰልጣኝ ነው እና በዚህ በእኛ በምናውቀው የጦር ሜዳ እንትኖች ሂደቶች እንደነዚህ አይነት መሳሪያዎች ሀገሮች የሚያስፈልጋቸው ማንኛውም በአየር በማንኛውም ሁኔታ ሊመጣ የሚችልን የሆነ አደጋን ለመከላከል የሚያስችሉ መሳሪያዎች ናቸው።
بمعنى آخر بأن صاحب القرار في مصر فيما إذا فكر أن يستخدم المقاربة العسكرية بأن أثيوبيا قادرة على المواجهة لدي.
ስለዚህም በግብፅ በኩል በማንኛውም ሁኔታ የዚህ ግድብ ላይም ሆነ የኢትዮጵያ ጉዳይ ላይ አደጋ ለመጣል የተነሳች ከሆነ ያንን አደጋ ለመከላከል ብቃት ያለው መሳሪያን ከማዘጋጀት አኳያ ብቻ ነው ሊታይ የሚገባው ነው የሚለን።
لديها طائرات رافال، لديها منظومة إنذار مبكر لا تستطيع التشويش عليها طائرات رافال المصرية، لديها صواريخ. أنا لا أقول ستستهدف السد العالي، ولكن أقول هذا سلاح ردع، وهكذا تدار لعبة الأمن القومي لدى الدول التي تنظر للمستقبل.
الخبير
በምናቀው መሰረት ግብጾች አሁን የተጠቀሱት አይነት መሳሪያዎች እና እጥፍ ሌላም ጭማሪም አላቸው። ስለዚህ ኢትዮጵያ ምናልባት ግብጾች ይህንን ጉዳይ ለመጥፎ ነገር ይጠቀሙታል ማለት አይደለም። ነገር ግን ከግድቡም ጋር ሆነ ከኢትዮጵያ ጋር በተያያዘ ለአደጋ መጣያ የሚጠቀሙት ከሆነ ግን ኢትዮጵያ የራሷን ለመከላከል የተለያዩ መሰልና የበለጡ መሳሪያዎችን መግዛቷ ምንም ችግር የለውም ነው።
العسكري اللواء فايز الدويري، كنت معي عبر الإنترنت من عمان، أشكرك شكرا جزيلا. كما أشكر ضيفي من باريس عبر سكايب الدكتور كميل الساري، أستاذ الاقتصاد والعلاقات الدولية في جامعة السوربون، وكذلك أشكر ضيفي من لندن عبر الأقمار الاصطناعية الأستاذ وائل قنديل الكاتب الصحفي. أشكركم شكرا.
ሁሉንም እንግዲህ እስካሁን አብረውን የነበሩትን እንግዶች አመስግኖ በጉዳዩ ላይ የነበረውን ውይይት አብቅቷል። እንግዲህ እንደምታዩት በአረቡ ዓለም ላይ በጣም የአባይ ጉዳይ ትልቅ issue ሆኖ በተለያየ angle እየተነሳ ነው ያለው። ግን በሚያስደስት ሁኔታ እንደ ወንድማችን መሐመድ አልዓሩሲ እንዲሁም ደግሞ ሌላ አንድ ወንድማችን እዚሁ እኔው ጋር የሚኖር የሆነ ዑመር የሚባል ወንድማችን ከአልጀዚራ በእንግሊዝኛ ነው እሱ የሚናገረው፣ ከአልጀዚራ ጋር በአረብኛ እንደዚሁ ከአባይ ግድብ ጋራ በተለይም የአሜሪካኑ ስምምነት ጋራ በተያያዘ በጣም ቆንጆ የሆነ መልሶችን የሰጠበትን ቪዲዮ አይቻለሁኝ። እና ይህ ወንድማችን መሐመድም እንደዛው በጣም ቦታ ሊሰጠው የሚገባና እንደዚሁ ከቻልን ስሙ ዑመር ረዲ ይባላል። OMER ዑመር ረዲ REDI፣ ፌስቡኩ በዚህ መልኩ ነው ያለው። ይህ ወንድማችን በተለያዩ የሚዲያዎች ላይ እንደዚሁ እየቀረበ የአባይን ጉዳይና የኢትዮጵያን ጉዳይ በመተንተን ላይና ለኢትዮጵያ አንዳንድ ሀሳቦችን ከኢትዮጵያ ጋር በተያያዘ ያሉትን ለዓለም እያሳወቀ ያለ ወንድማችን ነው። ስለዚህ እንደነዚህ አይነት ወንድሞቻችንን ልንደግፋቸው፣ አብረናቸው ልንቆምና ልንተባበራቸው ይገባል። በተረፈ እንግዲህ ወንድሜ ተወከልቱ ዐለላህ ወይ እህቴ እስኪ በዱዓን በርታ እያለች ነው። እርግጥ ነው እኛ ከኮሮና ቫይረስ ጋር በተያያዘ የተለያዩ ፕሮግራሞች እዚሁ page ም ላይ ታገኙታላችሁ። በቢላል ሚዲያ እንደዚሁም በተለያዩ ሚዲያዎች ላይ ከኮሮና ቫይረስ ጋር በተያያዘ ልንወስደው የሚገባውን እርምጃዎች እንደዚሁም ልናደርገው የሚገቡትን ጥንቃቄዎች በተመለከተ እያወራንበት እየተወያየንበት እንገኛለን። ስለዚህ ሁለቱንም መርሳት የለብንም። ዓለም አልቆመችም፣ እየሄደች ነው ያለችው። ባለፈው ጊዜ እንደጠቀስኩት ሌላው ቀርቶ ቅያማ እንኳን ቢቆም በእጅህ የያዝካትን ችግኝ ትከላት ነው የሚለው እስልምናችን። ስለዚህ በማንኛውም ሁኔታ መዘናጋት የለብንም። ስራችንን መስራት በምንችልበት ሁኔታ መስራት አለብን እና ከዚህ angle ነው ይህንንም ፕሮግራም እየሰራን ያለ ነው። በተረፈ ሁላችንንም አላህ በያለንበት እንዲጠብቀን የለመንኩኝ ፕሮግራሜን ስለተከታተላችሁኝ ከልብ አመሰግናለሁኝ። በቀጣይ ሌሎች ፕሮግራሞችን የመሐመድ አልዓሩሲን እንደዚሁም የዑመር ረዲና ሌሎችም ፕሮግራሞችን እንዳመቺ ሁኔታዎች የምንቀጥልበት ይሆናል። በተረፈ ለአሁን እዚሁ ጋር ልሰናበታችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።